ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። ለዚች ዕለት ለዚህ ሰዓት በጤና በሕይወት ጠብቆ ፈጣሪያችን ስላደረሰን ስሙ ይክበር ይመስገን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶቻችንን ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እግዚአብሔር አምላካችን በምንሰማው ቃሉ ሁላችንን ይባርከን። የተወደዳችሁ አድማጮቻችን የማኅበረ ቅዱሳን ዘማሪያን የሰንበትን ክብር አንስተው በቁጥር 1 የመዝሙር ካሴታቸው ላይ ያከብርዋ ለሰንበት እያሉ የዘመሩትን ዝማሬ በማስቀደም ነው የጀመርነው። መዝሙሩ አልተጠናቀቀም፣ እንመለስበታለን። ለዘማሪያኑ ዝማሬ መላእክት ያሰማልን። በኦሪት ዘጸአት ምዕራፍ 20 ቁጥር 1 ጀምሮ አስርቱ ትእዛዛተ ኦሪትን ፈጣሪያችን ለእስራኤል ዘሥጋ በፍጻሜው ደግሞ እስከ ዓለም ፍጻሜ ድረስ ለሚነሱ የሰው ልጆች ሁሉ ይልቁንም ለክርስቲያኖች በሰጠው ትእዛዝና መመሪያ ውስጥ የሰንበትን ቀን ማክበር መቀደስ እንደሚገባ ያዘዘበት ይገኛል። የሰንበትን ቀን ትቀድሳት ዘንድ አስብ ብሏል። እንግዲህ ለተግባረ ሥጋ የተጠቀምንባቸው ስድስቱ ቀናት እንዳሉ ሆነው ሰባተኛውን ቀን ለእግዚአብሔር መለየት ይገባል። ለዚህ ነው የሰንበትን ቀን ትቀድሳት ዘንድ አስብ የተባለው። መቀደስ መለየት ነውና ከተግባረ ሥጋ ተከልክለን ተግባረ ነፍስን በመፈጸም ይኸውም የእግዚአብሔርን ቃል በመስማት በማሰማት የእግዚአብሔርን ስሙን በመጥራትና በማመስገን እንደ ቅዱሳን መላእክት በቤተ መቅደስ በቤተ ክርስቲያን ውስጥ ሆነን ስብሐት ወክብር እያልን ፈጣሪያችንን እያመሰገን የተዘጋጀን ሥጋ ወልደ እግዚአብሔር ደም ወልደ እግዚአብሔርን እየተቀበልን ልናሳልፋት የምትገባ ዕለት ናት። ከማያልፉ ፍጥረታት መካከል አንዲቷ እርሷ ናትና። ለዚህ ነው ቅዱስ ያሬድ እግዚአብሔር ይህችን ቀን ባርኮ ቀድሶ ከፍ አድርጎ ፈጥሯታል። ስለዚህ ሁላችንም ከፍ እናድርጋት፣ እናክበራት። መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ በዚህች ዕለት ተነስቷልና በማለት የተናገረው። እንግዲህ የሰንበት ተግባር ከሆኑት ጉዳዮች አንዱ የእግዚአብሔርን ቃል መስማት ነውና የእግዚአብሔር ቃል ከሚደርስባቸው ጉዳዮች ይህ መንፈሳዊ የሬዲዮ ዝግጅት አንዱ መሆኑ ይታወቃል። እስከ መርሃ ግብራችን ፍጻሜ ድረስ በዚህ የሬዲዮ ጣቢያ አማካይነት የሚተላለፉ የእግዚአብሔርን መልእክቶችና ሀሳቦች በማድመጥ እንድንቆይ ቸሩ አምላካችን በቸርነቱ ይርዳን። የማኅበረ ቅዱሳን ዘማሪያን የሚዘምሩትን ዝማሬ መጠናቀቅ ተከትሎ እንነጋገርበት የተሰኘው ሳምንታዊ ዝግጅታችን ይደመጣል። የዛሬው የእንነጋገርበት ዝግጅታችን ደግሞ ቃለ ዓዋዲን እንዴት በስርዓተ ትምህርታችን እናካተው የሚል ርዕሰ ሀሳብን መሰረት አድርጎ ለዚህ ርዕሰ ጉዳይ ተስማሚ የሆኑ ጥያቄዎችን በማቅረብ ከሁለት መምህራን ወንድሞቻችን ጋር እህታችን ጋዜጠኛ ስምረት ትእዛዙ ያደረገችውን ውይይት ክፍል አንድ አቅርበን ነበር። ዛሬ ሁለተኛውን ክፍል እናደምጣለን። ቃለ ዓዋዲን አለማወቅ በቤተ ክርስቲያን አገልግሎት ውስጥ የሚፈጥረውን ክፍተት ወይም ችግር የሚያሳዩበት ነው። ከዚህ አንጻር መምህራኑ ቀሲስ ላይከ ማርያም ድባቡና ወንድማችን መምህር ሚኪያስ ዳንኤል ከእህታችን ከስምረት ጋር ያካሄዱትን ውይይት እናደምጣለን። ለመምህራኑ ቃለ ሕይወት ያሰማልን። ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛለን። አስቀድመን ግን የጀመርነውና የማኅበረ ቅዱሳን ዘማሪያን የዘመሩትን ዝማሬ እናደምጣለን።
እንነጋገርበት።
በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
የተወደዳችሁ አድማጮቻችን፣ በሳምንታዊው የእንነጋገርበት መርሃ ግብራችን ሳምንት የጀመርነውን ቃለ ዓዋዲና ሕገ ቤተ ክርስቲያን መሰረት ያደረገ ውይይታችን ቃለ ዓዋዲ ምንድን ነው? ለምን አስፈለገ? ለመጀመሪያ ጊዜ ቃለ ዓዋዲ የተዘጋጀው መቼ ነው? እንዲሁም በሁለንተናዊ የቤተ ክርስቲያን አገልግሎት ለመሳተፍ ቃለ ዓዋዲን የማወቅ አስፈላጊነት እንዴት ይብራራል? በሚሉት ጉዳዮች ዙሪያ ከእንግዶቻችን ከቀሲስ ላከ ማርያም ድባቡ እንዲሁም ከመምህር ሚኪያስ ዳንኤል ጋር ያደረግነውን ክፍል አንድ ውይይት ወደ እናንተ አድርሰን ነበረ። ዛሬም በተቀሩት ጥያቄዎች ዙሪያ የምናደርገውን ውይይት በክፍል ሁለት መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ ትከታተሉት ዘንድ እንጋብዛለን።
እግዚአብሔር ቀናት መንገዷ አድናለች ከዘላለም ሞት።
እንደው ቃለ ዓዋዲን ባለማወቅ ምክንያት የሚፈጠሩ ችግሮች እነኚህ ዋና ዋና ልንላቸው የምንችላቸው ምንድን ናቸው?
እንግዲህ ቃለ ዓዋዲን ባለማወቅ ያነሳነውን ቅድም እንዴ አንደኛ ያለማወቁ ምንጭ ያለማሳወቅ ነው። ቃለ ዓዋዲ የሚባል እንዳለ ሰውም ሊመስላቸው ይችላል። ቅድም መምህር እንዳሉት በጣም ብዙ አይነት ክፍተቶች አሉ። ይሄ በጣም ብዙ እንደው 90 ወይም 85% አያውቀውም ማለት እንችላለን። የቤተክርስቲያን አገልጋይ ካልሆነ በስተቀር ቃለ ዓዋዲ የሚለውን ያውቀዋል። ግን ምንድን መጽሐፍ መሆኑን even መጽሐፉ ስንት ሰው እጅ አለ፣ በጣም በርካሽ ዋጋ ነው ሁሉ የሚዳረሰው፣ ስንት ሰው ነው እንዴት ነው ምናምን የሚለውን properly አያውቀውም። ይህንን ጠበብ አድርገን እንየውና ቤተክርስቲያን መዋቅር ውስጥ አንዱ ካለ በአጥቢያ ቤተክርስቲያን ሰንበት ትምህርት ቤትን እንኳን ወጣቶች ትልቅ አገልግሎት የሚፈጽሙትን ብንመጣ ቃለ ዓዋዲ መኖር ምናልባት ሰንበት ትምህርት ቤት ላይ አመራር ላይ ያሉ ውስን ሰዎች ካልሆነ በስተቀር አያውቁትም። የትኛው አንቀጽ ላይ ነው ስለ ሰንበት ትምህርት ቤት በእንተ ሰንበት ትምህርት ቤት ተብሎ ወይም ስለ ሰንበት ትምህርት ቤት የሚናገር ስለሚፈልጉት ርዕሰ ጉዳይ ጋር መኖሩንም የትኛው አንቀጽም እንደሆነ ምን እንደሆነም ጭምር አያውቁትም። ይሄ በጣም ክፍተት ነው። ቃለ ዓዋዲውን ያለማወቅ በጣም ብዙ መሰረታዊ ክፍተቶች ያመጣል። አንድ ኦርቶዶክሳዊ ምዕመን መብቱን እንዳያውቅ፣ መብቱን እንዳይረዳ፣ መብቴ እስከየት ድረስ ነው? መብት ሲባል በጣም ማስተዋል ያለብን ዓለም በቃኘችው የ right ወይም የዲሞክራሲ መንፈሳዊ መብት ነው። የዓለም በጩኸት በምናምን መብቴ ነው ብሎ በምንሄድበት ሳይሆን የመብት መንፈሳዊ የመብት ጥግ ስርዓት አምልኮን የመፈጸም ቅጽረ ቤተክርስቲያን የመገኝ በመንፈሳዊ አገልግሎት ተደራጅቶ ቤተክርስቲያንን የማገዝ በሰንበት ትምህርት ቤት ሊሆን ይችላል፣ በማህበር ሊሆን ይችላል፣ የበጎ ምግባራትን ለመፈጸም ሊሆን ይችላል። እነዚህን ነገሮች የማወቅ የመረዳት ምዕመን መብት አላቸው። ቤተክርስቲያንን የማገዝ ቅድም መምህር ብለዋል። ያለ ምዕመን ቤተክርስቲያን አትኖርም። ምዕመንን መሰረት ያላደረገች። ስለዚህ ያለ እኔ ሱታፌ አይኖርም። ያለ እኔ የሚፈጸም ስርዓት አምልኮ፣ ማህሌት፣ ቅዳሴው፣ ሰዓታት everything አይኖርም። ምክንያቱም ማዕከል አድርጎ ባለቤቱ አምላካችን ኢየሱስ ክርስቶስ ራሱ ወደዚህ ምድር የመጣው ለማን ነው? ለምዕመን ነው። ስለዚህ ምዕመናንን target ያደረገ ስለሆነ ምዕመናን ማወቅ ይሄንን መረዳት መቻል አለባቸው ማለት ነው። ይሄንን ባለማወቅ ግን እየተፈጸሙ ያሉ ችግሮች ቢፈጠሩ፣ መንግስት የተለያየ ነገር ቢመጣ፣ አጥቢያ ቤተክርስቲያን ቢፈርሱ፣ መዋቅራት አደረጃጀት ቢበላሹ፣ አሁን ካለንበት የተሻለ ነገር ቤተክርስቲያንን ለማነጽ በእውቀት፣ በአመለካከት፣ በክህሎት፣ በአደረጃጀት አስፈላጊውን ነገር ባለማወቅ አናደርግም። ለምን አባቶቻችን ካህናት ወይም የቤተክርስቲያን አገልጋዮች ለምንድን ነው ነጠላ ዘቅዝቀው የሚለምኑት? ታቦት አቁሞ ለምን ይለምናሉ? እንዴት የገንዘብ ምንጭ ማምጣት እንዳለብን ተቀምጧል እኮ። እያንዳንዱ ሰው በቃለ ዓዋዲው ባለው አስራቱን ቢያወጣ ቅዱሳት መጻሕፍት ያዛሉ፣ ብሉዩ ሐዲሱ ትርጓሜዎች ያዛሉ። ቃለ ዓዋዲ በግልጽ ደግሞ አንድ ኦርቶዶክሳዊ ምዕመን ካለ መንፈሳዊ ግዴታው ነው። መብት ብለናል፣ ግዴታም ጭምር ያውቃል ማለት ነው። ስለዚህ ግዴታችን ነው በአጥቢያ ቤተክርስቲያን ሰበካ ጉባኤ ደብተር ማውጣት። ስለዚህ መክፈል አለብኝ፣ ስሞት አስክሬን ተሸክሜ ወይም የቤተሰብ ሲኖር ሄጄ ልክፈል ሰው ብለን ለመቃብር ማወራረጃ አይደለም። ለአገልግሎታችን በጣም ትንሽ ያቺ 12 ብር 20 ብር የምትሆነው ማለት ነው። ያውም ትንሽ ነው የተጠበቀው። እያንዳንዱ ምዕመን ለአጥቢያው ነው፣ ያውም ጭምርም በአጥቢያ ቤተክርስቲያን ላለው አገልግሎት ማስፈጸሚያ። ስለዚህ ይሄም ማወቅ አለበት።
ይህን ሳይል መብቴ ነው፣ ለምን እንደሆነ፣ ለምን ቅዳሴው አልተሟላም፣ ለምን ጎደለ፣ በዚህ ልብስ ነው ወይ፣ በዚህ አገልግሎት ነው ወይ፣ መብራት የለም፣ ድምፁ ማይክ ይቆራረጣል፣ ቤተክርስቲያን ጣራ ያፈሳል፣ አጥሩ ልክ አይደለም፣ እንዲህ እንዳይል መጀመሪያ እኔ የሚጠበቅብኝን ግዴታዬን ተወጥቻለሁ ወይ የሚለውን ሁሉ ያስገነዝብ። የሚጠበቅበትን ሁሉ ምዕመን በግልጽ ያውቃል ማለት ነው። እንደው ልጨምርና ወደ መምህራችን ሰፊ ማብራሪያ እንሂድ። አንድ ኦርቶዶክሳዊ ምዕመን የንስሐ አባት እንኳን መያዝ ቢያስፈልገው የተለየ exceptional ጉዳይ ካላጋጠመው በስተቀር ከአጥቢያ ቤተክርስቲያን ውጭ አይዝም። ተጠሪነቱ ለማን ነው? እኔ አለን፣ አሁን አንቺ የምትጠይቂን አለሽ፣ መምህር አለ። የት ነው ቢባል እንደው በተለየ በአኗኗር ካልሆነ በስተቀር በአጥቢያችን አጥቢያ ቤተክርስቲያን ላይ መያዝ አለበት። ሲይዝ በዛው ልክ ደግሞ መብት ግዴታውን ይፈጽማል።
መልካም። እሺ መምህር እግዚአብሔር ይስጥልን። ቀሲስ ወደ እርስዎ ልመለስ፣ በዚሁ ላይ እንደው ማብራሪያ።
እሺ፣ እንግዲህ ችግሮቹ በሰፊው ተነስተዋል፣ ተዳስሰዋል። እኔም አንዳንድ ጥቂት ነገሮች ላንሳ። ብዙ ችግሮች እየተፈጠሩ ነው። በተለይ በአሁኑ ወቅት ሰው በጠባዩ የራሱን አንድ የሆነ ነገር ፈላጊ ነው፣ ወይ ራሱ ከበላይ የሚሆንበት ወይም ደግሞ ራሱ እንደፈለገ የሚዋኝበት የራሱን ኩሬ ወይም የራሱን ባህር መፍጠር ይፈልጋል። ሰው በጠባዩ እንደዚህ ነው እና እንደዛ እንዳንሆን ነው ሕግ ያስፈለገው። አሁን ስንመለከት በምዕመናንም በተለያዩ መዋቅሮች ውስጥ ባሉ አካላት እነዚህን ነገሮች እናያለን። ቃለ ዓዋዲውን ካለማወቅ፣ ካለመረዳት ወይም ደግሞ ወደ አፈጻጸም ካለማምጣት አኳያ እንዲሁ ባጭሩ እንክፈላቸው ከተባለ በምዕመናን ለምሳሌ የመጀመሪያው ብንል ምዕመናን እንግዲህ አንደኛ በሰበካ ጉባኤ በአጥቢያ የሚመረጡ ምዕመናን ለምሳሌ ከሰበካ ጉባኤ ሰበካ ጉባኤ ቢመረጥም በካህናት አገልግሎት ጣልቃ አይገባም፣ ያዛል። የካህናት አገልግሎት የምንለው የዚህ የመቀደስ፣ የመሰለስ፣ ማህሌት የመቆም እንደዚህ ያሉት እነዚህ የካህናት አገልግሎቶች ናቸው። ስለዚህ ሰበካ ጉባኤው በየት ደረጃ ላይ የት ድረስ እንደሚሄድ ቃለ ዓዋዲው ያስቀምጣል። ከምዕመን የሚመረጡት አካላት ግን ይህንን ካልተረዱት ካላወቁት አይ ዛሬ እገሌ መቀደስ የለበትም ሊሉን ይችላሉ ማለት ነው። በዚህ ሰዓት ይቀደስ ሊሉን ይችላሉ ማለት ነው። ስለዚህ ያለ ስርዓቱና ሕጉን አለማወቁ በቀጥታ ወደ ምን ይመጣል ማለት ነው? ወደ ሃይማኖታዊ አፈጻጸሞች ይመጣና ሌሎች ችግሮች እገሌ ድምፁ ስለማያምር በእንደዚህ እንዳይቀድስ ይላል። ድምፅ ማማርና እንትን አይደለም የቤተክርስቲያን የቅዳሴ ዋናው። እንደውም ድምፅ ያማረልኝ ብሎ እንዲህ እንዲህ አይቀድስ ነው የሚለው ራሱ የሕግ ቤተክርስቲያን ደግሞ ስርዓቱ እንደዚያ ነው የሚለው። ስለዚህ እገሌ አይቀድስ፣ እገሌ አይሰልስ፣ እገሌ አያስተምር ሊሉን ነው። እና ይሄ ባለማወቅ ምክንያት እየተባለም ስለሆነ ነው የተባለም ስለሆነ አለማወቁ ነው። ሁለተኛ ደግሞ የሰበካ ጉባኤ ጠቅላላ አባላት የምንላቸው ምዕመናን በአጥቢያ የሚኖሩ አንድ አጥቢያ ለምሳሌ 10,000ም 5,000ም 20,000ም 100,000ም ምዕመን ሊኖረው ይችላል። እነዚያ የምዕመናን ህብረት ያቺ ህብረት ሰበካ መንፈሳዊ ጉባኤ ናት። የአንድ ህብረት አባላት ናቸው። እነዚህ አለማወቃቸው ደግሞ በመምረጥና በመመረጥ ላይ፣ ቤተክርስቲያንን በማገልገል ላይ፣ ለቤተክርስቲያን ቅድም እንደተነሳው መባ በመስጠት ላይ፣ አስራት በኩራት፣ ምክንያቱም አጥቢያው የሚተዳደረው በአጥቢያው ባሉ ምዕመናን በሚሰጡት አስራት በኩራት ነው። አስራት በኩራታቸውን በዚህ ለምሳሌ አስራቱን ለአጥቢያው ቤተክርስቲያን ይሰጥና ሌላ ተጨማሪ ለሌላ ሊሰጥ ይችላል። ምክንያቱም ሕፃን የሚያስነሳው ክርስትና እዚያ ነው። ቢሞት የሚቀበረው ፍታት የሚፈታው በእነዚያ ካህናት ነው። በየአጥቢያው ያለ ምዕመን ያንን የአጥቢያውን ቤተክርስቲያን ማገዝ መርዳት አለበት ባለማወቅ ምክንያት። ሌላው በወጣቶች ነው። ለምሳሌ 13 ክፍሎች አሉት ይላል ቃለ ዓዋዲው። ቤተክርስቲያን ዘርፍን 13 ቦታ ይከፍላል። አንደኛውና ዋነኛው የሰንበት ትምህርት ቤት ክፍል ነው። ለሰንበት ትምህርት ቤት ወጣቶችን የማደራጀት የመምራት እንደዚህ የማድረግ ስልጣን አለው ይላል። ቃለ ዓዋዲው የሰጠው መብት ነው። አሁን ዛሬ የወጣቶችን ንብረት ስናይ ለምሳሌ በጣም ብዙ አይነት ወጣቶች አሉ። የጥምቀት ተመላሽ ምናምን እንደዚህ የሚባሉ ጥሩ ነው። ወጣቶች ወደ ቤተክርስቲያን መምጣት በጣም ደስ የሚል ነው። ከዚያ ግን በመስመር ውስጥ ነው መኖር ያለብን። ቃለ ዓዋዲው የኔን ቦታ የት ጋር ነው ያደረገው? ስለዚህ ወጣትን የማደራጀት የመምራት ኃላፊነት የሰንበት ትምህርት ቤት ነው ስለሚል ወጣት ሁሉ በዚያ ውስጥ በተለያየ ማዕቀፍ የተለያየ ጉባኤ ተዘጋጅቶለት የተለያየ የሚማርበት የሚያገለግልበት ሱታፌውን የሚፈጽምበት አደረጃጀት ተሰርቶለት በሰንበት ትምህርት ቤት ውስጥ መግባት አለበት። ሌላ የወጣት የእንትን የሚባል ነገር አይኖርም ማለት ነው። ይህንን ባለማወቅ ምክንያት ግን አሁን ሰንበት ትምህርት ቤቶችና ወጣቶች አንዳንድ አጥቢያ ላይ እንሰማለን ችግሮች ሲኖሩ ከዚያ ወደ በላይ አካል ይሄዳል። የግል ማስፈጸሚያ ሁሉ ወጣቶች ሲሆኑ እንሰማለን፣ እያየንም ነው። ይሄ ቃለ ዓዋዲውን ባለመገንዘብ ባለመረዳት። ሌላው በማህበራት ነው። ማህበራት ቅዱስ ሲኖዶሱ ለማህበራት በቀጥታ እውቅና ሊሰጥ ይችላል። ከዚያ ውጭ ያሉ ማህበራት ግን በአጥቢያ እስካሉ ድረስ በሰንበት ትምህርት ቤት ስር ገብተው ይማራሉ። የወጣቶች ህብረት ሊሆን ይችላል። ከዚያ ውጭ ያሉ ማህበራት በሙሴ ወይም ደግሞ በደርገ ሙሴ የሚመሩ ማህበራት ናቸው የሚሆኑት። እነዚህ ደግሞ የጽዋ ማህበራት ናቸው። ፍጻሜያቸው ወይም ደግሞ የሚፈጽሙት ስርዓትም በሰንበት ወይም ደግሞ በሚዘክሩት ቅዱስ ወይም ደግሞ በእግዚአብሔር ስም በእመቤታችን ስም በሚዘክሩት ማህበር ተገናኝተው ከዚያ በኋላ ያንን ጸበል ጸዲቅ ቀምሰው ነዳያንን መግበው መበተን ነው የሚሆነው። ይህንን ባለማወቅ ግን አሁን ማህበራት ለምሳሌ እውቅና ቅዱስ ሲኖዶስ የሰጣቸው ማህበራት አሉ፣ እውቅና የሌላቸው አሉ። ስለዚህ እነዚህ እውቅና የሌላቸው አካላት እውቅና ካልተሰጠን ሲሉ አይደለም እንደዚህ ግቡ አትግቡ ሲባል ስራ በምንሰራበት ጊዜ እርስ በርስ በመፋተግና በመገፋፋት የመስሪያ ጊዜያችን እየፈጀ ነው ያለ ነው። ከዚያ ውጭ ደግሞ አንዳንድ ማህበራት ቅዱስ ሲኖዶስ ሳያውቃቸው፣ አጥቢያ ቤተክርስቲያን ሳያውቃቸው፣ ሰበካ ጉባኤ ሳያውቃቸው፣ ሰንበት ትምህርት ቤት ሳያውቃቸው ዝም ብለው ይደራጁና በኋላ ላይ እየጠፉ ያሉ ምዕመናን አሉ። በጣም ብዙ ወጣቶች እየጠፉብን ነው። በጣም ብዙ ወጣቶች ማህበር ይሆናሉ። ማን እንደሚያስተምር አይታወቅም፣ ማን እንደሚሰብክ አይታወቅም፣ እንደሚማሩ አይታወቅም፣ እንደሚዘምሩ አይታወቅም። ከዛ ይወጣሉ። ምክንያቱም ጠባቂ የላቸውም። በዚህ በቃለ ዓዋዲው በሚያዘው መስመር ውስጥ ቢሆኑ ግን ግፋ ቢል የሚያያቸው አይን አለ፣ ከላይ ጀምሮ አይን አለ፣ ተጠያቂነት አለ። እና ይሄ ባለመሆኑ በማህበራት ላይ፣ ሌላው በካህናትና በመንፈሳዊ ቤተክርስቲያን አገልግሎት ላይም ቅድም እንዳነሳሁት ካህኑና ዲያቆኑ በየትኛው ይታዘዛል፣ ሊቃውንቱ በየት ይታዘዛል ይታወቃል። በዚያ በኩል ሊቀ ጠበብቱ አለ፣ በዚህ በኩል ቄሰ ገበዙ ሊቀ ዲያቆኑ አለ። የራሱ ተዋረድ አለ። ባለማወቅ ምክንያት የሚጣረሱ ነገሮች አሉ። በዚህ በወረዳ በመንበረ ጵጵስና በምንላቸው ውስጥም ቃለ ዓዋዲውን የማያውቁ አካላት ስላሉ ደጅ ጥናታቸው በጣም ረጅም ሲሆን እናያለን። በቃ ለገሌ እጅ መንሻ በመስጠት ለገሌ የሆነ ነገር በማድረግ የሚመስላቸው አሉ። ተምረው ረጅም ዓመት 30 40 ዓመት ደክመው ከዚያ ግን አንድ ቦታ ላይ ሄዶ ለመቀጠር ወይ እንደዚህ የነሱ ቦታ የነሱ ስልጣን የት ጋር እንደሆነ ስለማያውቁት ስለማይረዱት ደጅ በመጥናት የሚመስላቸው አባቶች ወንድሞች አሉ። ይሄም ነው እንግዲህ እነዚህና እነዚህ የመሳሰሉት ጉዳዮች ምን አመጡ? መጨረሻ ስናየው አንደኛ የስራ ኃላፊነት መጣረስ መጣ። አንዱ በአንዱ ስራ መግባት መጣ። መብትና ግዴታን አለማወቅ፣ ተዋረድን ጠብቆ አለመስራት፣ አንዱ ለአንዱ አለመታዘዝ፣ እነዚህን ይዝና እስከ ኑፋቄ ደረሰ ማለት ነው። ማህበራት ተገንጥለው እስከ መውጣት ደረሱና የተጻፈልን ኩሎ ተጽሕፈ ለተግሣጸ ዚአነ አለ የሚለው ሁሉ የተጻፈልን እኛ ልንመራበት ልንተዳደርበት ስለሆነ ይህንን ማወቅ መረዳት ያስፈልጋል ማለት ነው።
መልካም። እሺ እንግዲህ አድማጮቻችን እየተከታተላችሁ ከምትገኙት የእንነጋገርበት ዝግጅታችን ጠቃሚ ምክርና መረጃ እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ በዛሬው መርሃ ግብራችን ቀደም ብለን እንደነገርናችሁ ቃለ ዓዋዲና ሕገ ቤተ ክርስቲያንን መሰረት ያደረገ ውይይት ከእንግዶቻችን ጋር እያደረግን ነው የምንገኘው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እንቀጥላለን። እንግዲህ ቀሲስ ለአሁኑ ጥያቄ ማብራሪያ ስለሰጡ ይህንኛውን ጥያቄ ለእርስዎ ልስጥ። በመጀመሪያነት እንግዲህ ቃለ ዓዋዲን አውቆ ለማሳወቅ የሚሰራ ተግባራዊና ተጠቃሽ ስራ ምንድን ነው ይላሉ እርስዎ? እንደው ከትዝብቶ እንነሳና።
የእግዚአብሔር ቅናት መንገዷ አድናት ከዘላለም ሞት።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ሳምንታዊውን የእንነጋገርበት ዝግጅታችንን አድምጠን ተመልሰን ተገናኝተናል። እግዚአብሔር አምላካችን ለመምህራኑ ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። የተወደዳችሁ አድማጮቻችን በዚህ ርዕሰ ጉዳይ ላይ እህታችን ስምረት ከመምህር ሚኪያስ ዳንኤልና ከቀሲስ ላይከ ማርያም ድባቡ ጋራ ያካሄደችውን ውይይት ሶስተኛውን ክፍል በመጪው ሳምንት የምናቀርብላችሁ ይሆናል። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0911 62 16 16 16 እንዲሁም በ0111 55 33 98 በመደወል ልታደርሱን ትችላላችሁ። ከዚህ በተጨማሪ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣት በአካል ሀሳባችሁን ልታደርሱን ትችላላችሁ። ስለ ሁሉ እግዚአብሔር አምላካችን በቸርነቱ ይርዳን። ከዚህ በማስከተል የተምሮ ማስተማር ሰንበት ትምህርት ቤት መዘምራን ተወለደ እሰይ ተወለደ እያሉ የሚዘምሩትን ዝማሬ ነው የምናስደምጣችሁ። ከ2 ሳምንታት በኋላ የ2014 ዓ.ም. የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በዓል እናከብራለን። ፈጣሪያችን በቸርነቱ ለዚች ቀን ያድርሰን። ልደቱን በዓል ምክንያት በማድረግ ልዩ ልዩ ዝግጅቶችን የምናቀርብላችሁ ይሆናል። እንግዲህ የተምሮ ማስተማር ሰንበት ትምህርት ቤት የሚያቀርቡልንን ዝማሬ አድምጠን ተመልሰን እንገናኛለን። እግዚአብሔር አምላካችን በቸርነቱ ሁላችንን ይባርከን።
የተምሮ ማስተማር ሰንበት ትምህርት ቤት መዘምራንን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን፣ ቀደም ብዬ እንደገለጽኩላችሁ የጌታችንን የልደት በዓል ምክንያት በማድረግ ሰፋ ያለ ዝግጅት የምናቀርብላችሁ ይሆናል ከ2 ሳምንታት በኋላ። የዚሁ የበዓለ ልደት መዳረሻ ዝግጅቶቻችን ብለን ካሰብናቸው ውስጥ ማለትም የጌታችንን ልደት በዓል ከምናከብርበት ከታኅሳስ 29 ቀደም ብሎ ባሉት ጊዜያቶች ከሚቀርቡ ዝግጅቶቻችን አንዱ የሆነው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ላይ በዘማሪ ነፍሰ ኄር ዲያቆን መገርሳ አማካይነት የተዘመረውና አሁን ተገለጠ የድንግል ልዕልና በእርሷ ላይ ተገኘ ሰማያዊ መና የሚለው ዝማሬ ስለ ጌታችን ትሕትና የተነገረበት ነው። እንዲሁም የእመቤታችንን ልዕልና የምናይበት መዝሙር ነው። ከዚህ አንጻር ይሄ መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ላይ የሚቀርበው ዝግጅት የቅድመ ልደተ ክርስቶስ በዓል ዝግጅቶቻችን አካል ነው። እንግዲህ እንዲህ የመሳሰሉ ዝግጅቶቻችንን ከጌታችን የልደት በዓል ከምናከብርበት ጊዜ ይኸውም ከታኅሳስ 29 ቀደም ብሎ ባሉት ጊዜያት የምናቀርብ ይሆናል። እግዚአብሔር አምላካችን በቸርነቱ ለበዓለ ልደቱ በሰላም በጤና ጠብቆ ሁላችንን ያድርሰን። የተወደዳችሁ አድማጮቻችን፣ ከዚህ በማስከተል ማዕደ ጥበባት የተሰኘው ሳምንታዊ ዝግጅታችን ይደመጣል። በዛሬው የማዕደ ጥበብ ዝግጅታችን አንድ ትረካና አንድ ግጥም እናቀርብላችኋለን። ግጥሙ የታሉ እጆችሽ የሚል ነው። አዘጋጅና አቅራቢው ደግሞ አስናቀ ወንድሙ ነው። በአሜሪካ ዋሽንግተን ዲሲ ግዛት የሚገኝ ወንድማችን ነው። በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባል የሆነና በዛም ሆኖ አገልግሎቱን ያላቋረጠ ወንድማችን ነው። እንደ ወንድማችን ሁሉ እናንተም ከያላችሁበት ቦታ ሆናችሁ ያስተምራል፣ ይመክራል፣ ያጽናናል ብላችሁ የምታስቧቸውን ዝግጅቶች ብታደርሱን መልሰን አየር ላይ የምናውላቸው ይሆናል። ተገቢውን እርማትና ማስተካከያ በሚያሻቸው ነገር ላይ ማስተካከያ አድርገን ማለት ነው። ለማንኛውም ለወንድማችን ለአስናቀ ቃለ ሕይወት ያሰማልን። ከዚህ ግጥም በተጨማሪ በዛሬው የማዕደ ጥበብ ዝግጅታችን ከአክራሪ እስልምና ወደ ክርስትና የተሰኘው ትረካ ክፍል 23 ይደመጣል። በናሃድ ሞሐመድ ሙታሊ እውነተኛ የሕይወት ታሪክ ላይ ትኩረት አድርጎ የተዘጋጀ ትረካ ነው። አርታኢው ደግሞ ወንድማችን ዲያቆን ዳንኤል ክብረት ነው። እግዚአብሔር አምላካችን በዝግጅቱ ለተሳተፉት ሁሉ ቃለ ሕይወት ያሰማልን እያልን በቀጥታ ወደ ማዕደ ጥበብ ዝግጅታችን እናልፋለን።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታሉ እጆችሽ?
ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል እምኃይለ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር።
በመጽሐፍ ቅዱስ ውስጥ በሰፈረው ቃሉ ኢትዮጵያ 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 የሚሉ አይተን አንብበናል። ገጽ ስንገልጥ ሁሉ ያ ገናና ስምሽ የነጻነት አርማ፣ የጥቁር ተምሳሌት፣ የአፍሪካችን ግርማ፣ ከፍ ከፍ ያደረገሽ ከዓለማችን ማማ፣ ተዘርግቶ እኮ ነው እጆችሽ ወደ ላይ ያንተው ነኝ እያለ ለአምላከ ሰማይ። እጅሽን ወደ ላይ በዘረጋሽ ቁጥር የበረከት አምላክ ሲጨምር ሲጨምር ከላይሽ አርቆ በሽታ ቸነፈር ሰላማዊ ምድር ቅድስቲቷ ሀገር እንግዳ ተቀባይ አሰኝቶሽ ነበር። ዛሬ ግን የት ገባ ታሪክሽ ያ ሁሉ? በረከት ተቀባይ እጆችሽ የት አሉ? ስቃይ ጩኸት ብቻ በዙሪያሽ በሙሉ እንባዎች ተረጩ ቀርቶብሽ ጸበሉ። እጅ ከመዘርጋት በተቆጠብሽ ቁጥር እያደር ይጠብቃል የመከራሽ ቀንበር። እንግዳ መቀበል የጽድቁ ቀርቶብን ጥቃት ሲደርስብን በክርስትናችን መኖር ስንነፈግ በገዛ ሀገራችን እጆችሽ የት አሉ ምልጃ ጠያቂያችን? ጉልበታሙ ሶምሶን ገብቶ ከወጥመድ ውስጥ ጸጋውን ሲገፈፍ ጸጉሩን በመቆረጥ ዕጣ ፈንታ ሆነ በማንም መረገጥ። አንቺም እንደ ሶምሶን ከአምላክ የተሰጠሽ የጸሎት ኃይል ነው ወደ ላይ ዘርግተሽ እንደ ቅዱስ ቃሉ እንደተጻፈልሽ አቤቱ ስትዩ ፈጥኖ የሚሰማሽ እሱ ነው መከታሽ፣ እሱ ነው መጠጊያሽ፣ ከወራሪ ጠላት ጠብቆ ያኖረሽ። የጸሎት ጸጋሽን መጠቀምን ንቀሽ ወደ ኃያላን አገር ከሆነ እጆችሽ እመኚኝ ኢትዮጵያ ሶምሶን ትሆኛለሽ እንደፈለጋቸው ጥለው የሚረግጡሽ። ፈጽሞ እጅሽን አትዘርጊ ለነሱ እዚያ ስለሌለ የጥያቄሽ መልሱ። እባክሽ ሀገሬ እባክሽን ንቂ፣ የጥንት እምነትሽን መልሰሽ አጥብቂ፣ ለእስከ ዛሬው ጥፋት ምሕረቱን ጠይቂ፣ ካልባረከኝ ብለሽ እንዳትላቀቂ። እንደ ትናንትናው ዛሬም የሚያግዙሽ በየገዳማቱ አሉ አባቶችሽ፣ አሉ ቅዱሳኑ ኢትዮጵያን ማርልን ብለው የሚማጸኑ የሚያርግላቸው ወደ ላይ ዕጣኑ። እጆችሽን ዘርጊ ወደ አምላክሽ ብቻ፣ ጸሎት ስለሆነ የችግርሽ መፍቻ። ያን ጊዜ ይሰማሻል። የዋጠሽ ጨለማ ተገፎ ይጠፋል። ታሪክ ይቀየራል። አዲስ ቀን ይመጣል። ሀገረ እግዚአብሔር ስምሽ ይመለሳል። አንቺ ብቻ ዘርጊ እጅሽን ወደ ላይ፣ ሞልቶ ታየዋለሽ ያላሰብሽው ሲሳይ። መዳንን ከፈለግሽ ፈጥነሽ በቀላሉ ወደ እግዚአብሔር ዘርጊ እጆችሽ የታሉ?
ኢትዮጵያ ታበጽሕ እደዊሃ እደዊሃ በእግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ በእግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር።
ወስብሐት ለእግዚአብሔር።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሃድ መሐሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት።
ራሴን ከሳትኩበት ስነቃ ባለቤቴን አጣሁት። የጤንነቴን ሁኔታ መጀመሪያ ለእርሱ መንገር ነበር የፈለግኩት። ሰዎችን ልኬ ባስፈልገውም ላገኘው አልቻልኩም። በመጨረሻም በእኔ ጤንነት ምክንያት የተፈጠረበትን ጭንቀት ለመርሳት ቢሮ ገብቶ ነበር የተገኘው። ሊመጣ ይችላል ብሎ የገመተውን መጥፎ ዜና ለመስማት ስለሰጋ ነበር ይህን ያደረገው። ከፊቱ ላይ ይህው ይነበብ ነበር። በቀዶ ጥገናው ምክንያት ከደረሰብኝ ሕመም ይልቅ ይህ የእርሱ ተግባር አመመኝ። የጤንነቴን ሁኔታ አየት እንኳን ሳያደርግ እንዲያ ባደገኛ ሁኔታ መሆኔን እያወቀ እንዴት ቢሮ ሊገባ እንደቻለ ሊገባኝ አልቻለም። ይህ ሁኔታ በጣም ነበር የተሰማኝ። በዚህ የተነሳም ከእርሱ ለመለየት ወሰንኩ። እናም ሊታመም በማይችል መንገድ በ1983 ዓ.ም. ተለያየ። አንድ ቀን መልከ መልካምና ረጅም ከሆነ ወንድ ልጄ ጋር በእግራችን እየተጓዝን እያለ የተፈጸመውን ነገር አልረሳውም። ከእርሱ ጋር ጎን ለጎን ሆነን በመንገዱ ዳር እያወራን ስንጓዝ ብስክሌት የሚነዳ አንድ ሕፃን ልጅ ትከሻዬ ላይ ገጨኝ። ልጁ ሆን ብሎ ሳይሆን ከመኪና ሲሸሽ ነበር የገጨኝ። ሚዛኔን ስቼ እግሬ ላይ ስለወደቅኩበት ቁርጭምጭሚቴን ወለም አለኝ። ልጄም ወዲያውኑ ወደ ሆስፒታል ወሰደኝ። አጥንቴ ከመሰበሩም በላይ በውስጤ ደም ይፈሰኝ ነበር። ከታከምኩ በኋላ ወደ ወንድሜ ቤት ተወሰድኩ። በዚያም ሁለት አስጨናቂ የሆኑ ቀናት አሳለፍኩ። ከህመሙ በላይ እያሳሰበኝ መጽሐፍ ቅዱስን ለማንበብና ወደ ቤተ ክርስቲያን ለመሄድ ያለመቻሌ ነበር። በሁለተኛው ቀን ሌሊት እርፍ ጨብጬ እንዴት ወደ ኋላ እመለሳለሁ እያልኩ እጨነቅ ነበር። ከዚያም አምላኬን እባክህ ፈውሰኝ ብዬ ከልቤ ለመንኩት። በነጋታው ጠዋት የወንድሜ ሚስት ቀሰቀሰችኝና
ዛሬ እኮ ድብን ብለሽ ነበር የተኛሽ
አለችኝ። እግሬን አየሁት፣ ድኗል። ካልጋው ወረድኩና መሬት ላይ ቆምኩ። የህመሙ ስሜት አይሰማኝም። ምንም የተለየ ነገር አላደረግኩም። በኢየሱስ ክርስቶስ ስም ጸለይኩ። በስሙ የሚለመን ነገር ሁሉ ይፈጸማልና ፈወሰኝ። የኢየሱስ ክርስቶስ አባት እግዚአብሔር ክብር ምስጋና ይግባው። ልጆቼ ሊጠይቁኝ መጡ። ወንዱ ልጄ የዶክተሩን ትዕዛዝ ጥሼ በእግሬ ቆሜ ስላየኝ ደስ አላለው።
ለመቆም ገና 10 ቀን ይቀርሻል እኮ
አለኝ። እኔም ወደ ቤት እመለሳለሁ አልኳቸው። ይህን ሀሳቤን ሁሉም አንድ ሆነው ተቃወሙኝ። በዚያም ተብሎ በዚህ ግን መሄድ አለብኝ። ገላዬን ልታጠብ ልብሴን ሳወልቅ በውስጥ ደም ይፈሰኝ ከነበረው ቦታ ላይ የመስቀል ምልክት በትንሹ ታየኝ። እናም እርፍ ጨብጦ ወደ ኋላ መመለስ እንደማይገባ ተረዳው። አቤቱ ይቅር በለኝ።
ከማንም በላይ አንተን እወዳለሁ። ፍቅርህ ከምንም ነገር ጋር ሊያነጻጽሩት የማይቻል ነው። ያንተ ብቻ ነኝ፣ ወደፊትም ያንተ ብቻ እሆናለሁ። ያ የመስቀል ምልክት እግሬ ፈጽሞ እስኪድን ድረስ ለ3 ሳምንታት ያህል እዚያ ነበር። እግሬ ሲድን መስቀሉም ተሰወረ። የትምህርት ዘመኑ እያለቀ ነው። የመዝጊያ ፈተና የመስጫ ጊዜው ተዳርሷል። በተቻለኝ መጠን ምንም ያልተፈጠረባት ሰው መስዬ ለመታየት ሞከርኩ። ስራዬን መልቀቅ እንዳለብኝ ይገባኛል። እግዚአብሔር በዚህ ጉዳይ ይረዳኝ ዘንድ ለምኜዋለሁ። በትምህርት ቤቱ ያለው ሰው ሁሉ አሁን በተለየ መንገድ ነው የሚያየኝ። በእኔ ላይ የሚያዩትን አስገራሚ ለውጥ ሁሉም በንቃት ነው የሚከታተሉት። በጣም የምትቀርበኝ ጓደኛዬ የነበረችው የትምህርት ቤቱ ርዕሰ መምህርት እንኳን አሁን እየሸሸችኝ ነው። ሁሉም ነገር እየተለየ እየተለየ መጥቷል። አንድ ቀን የትምህርት ቤቱ ማህበራዊ አገልግሎት ባለሙያ ወደ ቢሮ መጣች። ምናልባት የስነ ልቦና ችግር ገጥሞኝ ይሆን እንዴ ብላ አዝና ነበር።
ምንድን ነው የሆንሽው? ዛሬ ዛሬ ድምፅሽን ሰምቶ የሚያውቅ አንድም ሰው የለም። ያቺ የምናውቃት ናህድ ወዴት ሄደች?
ስትል ጠየቀችኝ። ያቺ የምናውቃት ናህድ መሞቷን ልነግራት ፈልጌ ነበር። አሁን የምታያት ናህድ አዲሷ የኢየሱስ ክርስቶስ ልጅ የሆነችው ናህድ መሆኗን ላበስራት ፈልጌ ነበር። ረጋ አልኩና አሁን ስለ አምላኬ በሚገባ ስላወቅኩ ይሆናል የተለወጥኩት። የድሮማ ድሮ አለፈ። አሁን አዲስ ኑሮ መኖር እፈልጋለሁ አልኳት። በእርግጥ ምላሼ ሊያረካት እንደማይችል ገብቶኛል። እርሷም
የሚያስጨንቅሽ ነገር አለ
ስትል ጠየቀችኝ። እኔም ፈገግ ብዬ ስታይን ችግር ያለብኝ ይመስላለሁ እንዴ ስል መለስኩላት። ነገሬ እንዳልጣማት እየታወቀባት
ኧረ በጭራሽ፣ ገጽታሽ ብሩህ ነው። ሁኔታሽም በመልካም ጤንነት ላይ ያለሽ መሆኑን ያሳያል። ነገር ግን እንዲህ በአንድ ጊዜ ልውጥ ያደረገሽ አንድ ነገር መኖር አለበት
አለች። እኔም መልሼ በዚህ መልኩ ስለተረዳሽኝ አመሰግንሻለሁ። ምንም ችግር እንደሌለብኝም ላረጋግጥልሽ እወዳለሁ። ምንም ችግር የለብኝም። ስለተጨነቅሽልኝ ግን አመሰግንሻለሁ አልኩና ሸኘኋት። አያሌ ረጃጅምና አስጨናቂ ዕለታት ነጎዱ። ለእግዚአብሔር ምስጋና ይግባውና የትምህርት ዘመኑም ተጠናቀቀ። ትምህርት ቤቱም ለበጋው የእረፍት ጊዜ ተዘጋ። እኔም ከጓደኞቼ ጋር ልዩ ልዩ ቅዱሳት መካናትን ለመሳለም እቅድ ነደፍኩ። ክርስቲያን ጓደኞቼ በየጊዜው ቤቴ እየመጡ ይጠይቁኝ ነበር። መዝሙር በመዘመርና ጸሎት በመጸለይ አብረን እናሳልፋለን። ያ ጊዜ ማለት ብዙ አይኖች ይከታተሉኝ የነበሩበት ጊዜ ነው። የህንፃው ባለቤት መግባትና መውጣቴን ሁሉ በንቃት ይከታተል ነበር። ወደ እኔ የሚመጡትንም እነማን እንደሆኑ ማወቅ ይፈልጋል። እንዲያውም አንዳንድ ጊዜ ሊጠይቁኝ የሚመጡትን
ማን እንደሆናችሁ አውቃለሁ። ብዙ የእናንተ አይነቶች በየጊዜው እየመጡ የት እንዳላችሁ ይጠይቁኛል።
እያለ መናገርም ጀምሯል። ከዚህ አፓርትመንት መልቀቅ እንዳለብኝ አሰብኩ። ነገር ግን ሌላ አፓርትመንት ማግኘት ቀላል አይሆንም። ችግሩን ችላ ብዬ ከእግዚአብሔር ጋር ባለኝ ሕይወት መደሰቱን ቀጠልኩ።
ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል፣ የተነበየለት ነቢዩ ሕዝቅኤል።
የማዕደ ጥበብ ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን በዝግጅቱ የተሳተፉትን ሁሉ በድጋሚ ቃለ ሕይወት ያሰማልን እንላለን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ እሁድ ታህሳስ 10 ቀን 2014 ዓ.ም ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። ከእነርሱ ጋር መልካም ቆይታ ይሁንላችሁ። ሰላም እግዚአብሔር አይለየን።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል፣ የተነበየለት ነቢዩ ሕዝቅኤል፣ የሰሎሞን አክሊል የአሮን በትር ሆና የተገኘች የአምላክ ማኅደር ሆና የተገኘች የአምላክ ማኅደር የዳዊት መሰንቆ የጌዴዎን ጸምር በገነት መካከል ያለች ለምለም ሳር አፍርታልናለች ያለ ወንድ ዘር። እስኪ እናመስግናት እንዲህ በማለት ቅድስት እናታችን።
ወዘክሪ ድንግል ለልጅሽ በእውነት በደህና እንዲያደርሰን ለመጪው ዓመት በደህና እንዲያደርሰን ለመጪው ዓመት እንድናገኝ ፍቅርን እንደ ሐዋርያት እንደ እመቤታችን አርምሞ ትዕግስት ያድለን ፈጣሪ ፍጹም በረከት ያድለን ፈጣሪ ፍጹም መድኃኒት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።